የኢፌዴሪ ፍትህ ሚኒስቴር ከፌዴራል ፖሊስና ከክልል የምርመራ ተቋማት ጋር በመተባበር አሸባሪው ህወሓት በወረራ ይዟቸው በነበሩ በሰሜንና ደቡብ ጎንደር ዞኖች የተወሰኑ አካባቢዎችና በአፋር ክልል የተወሰኑ ወረዳዎች ላይ ያደረሰውን ጥፋት መመርመሩን አስታውቋል። ከመስከረም 5 ቀን 2014 ዓ.ም ጀምሮ ለ40 ቀናት ምርመራ ማድረጉን ያስታወቀው ሚኒስቴሩ የመጀመሪያ ደረጃ የምርመራ ግኝቶቹንም ይፋ አድርጓል። ምርመራው እስካሁን በደረሰበት ብቻ በአማራ ክልል በሰሜንና በደቡብ ጎንደር ዞኖችና በአፋር ክልል በሚገኙ ወረዳዎች በንጹሃን ዜጎች ላይ በፈጸመው ጥቃት 483 ዜጎች በሽብር ቡድኑ መገደላቸውን አረጋግጫለሁ ብሏል።
በደቡብ ጎንደር 130 ሰዎች መሞታቸውን እስካሁን ባሰባሰብነው ማስረጃ አረጋግጠናል። 25 ሴት፣ 105 ወንድ። በሰሜን ጎንደር ደባርቅ፣ ዳባትና ወረዳና ዛሊማ ንዑስ ወረዳ 96 ሰዎች፣ 73 ወንድ፣ 23 ሴት። በአፋር ክልል በአጠቃላይ 257፣ በተለይ ደግሞ ነሐሴ 29 ቀን 2013 ዓ.ም. ጋሊኮማ የምትባለው ቀበሌ የስደተኞች የተፈናቀሉ ሰዎች ማረፊያ ላይ በተፈጸመው ድርጊት 240 ሰዎች ለህልፈት መዳረጋቸውን አረጋግጠናል። ከ240ዎቹ ውስጥ 107 ህጻናት፣ 59 ወንድ፣ 48 ሴት፣ 89 ወጣት ሴቶች፣ 44 አዛውንቶች መሆናቸውን በምርመራ ሂደቱ ተረጋግጧል።
የሽብር ቡድኑ በተለያዩ አካባቢዎች ከፈጸመው ጅምላ ጭፍጨፋ ባሻገር የሃይማኖት አባቶችና አዛውንቶች በረሃብ እንዲማቀቁ፣ ህጻናት ያለ ዕድሜያቸው እንዲቀሰፉ፣ ሴቶች ከክብራቸው ዝቅ እንዲሉም አድርጓል።
እስካሁን በምርመራ ሂደት ባረጋገጥነው በአማራ ክልል ደቡብ ጎንደር ንፋስ መውጫ ከተማ ብቻ 73 ሴቶች አስገድዶ መደፈራቸውን፣ በአማራ ክልል ሰሜን ጎንደር ዳባት፣ ደባርቅና ዜሌማ ንዑስ ወረዳ 29 ሴቶች አስገድዶ መደፈራቸውን፣ በአፋር እስካሁን ሪፖርት የተደረጉ 7 ሴቶች አስገድዶ መደፈራቸውን አረጋግጠናል።
የሽብር ቡድኑ የግፍ ተግባር ንጹሐንን በመግደልና በማሰቃየት ብቻ የተገታ ሳይሆን በዓለም አቀፍ ሕጎች ጥበቃ ሊደረግላቸው እንደሚገባ የተጠቀሱ ትምህርት ቤቶችና ጤና ተቋማትን በማውደም ጭምር የህጻናትን የነገ ተስፋ ጨልሟል፣ የዜጎችን የጤና ዋስትና አደጋ ውስጥ ከቷል።
እስካሁን እንኳን ባረጋገጥናቸው በደቡብ ጎንደር ከ44 በላይ ጤና ጣቢያዎች፣ ከ42 በላይ ትምህርት ቤቶች፣ በሰሜን ጎንደር ወደ 16 አካባቢ ጤና ኬላና ጤና ጣቢያዎች፣ በርካታ ትምህርት ቤቶች ላይ ውድመት መድረሱን አረጋግጠናል። በደቡብ ጎንደር 22 ቤተክርስቲያናትና አንድ መስጊድ ላይ ከባድ ጉዳት በከባድ መሳሪያ ጭምር የደረሰ መሆኑን አረጋግጠናል። ቤተክርስቲያንን መስጊድን ማውደም ብቻ ሳይሆን ይዘርፍ የነበረ መሆኑን፣ መዝረፍ ያልቻለውና ማጓጓዝ ያልቻለውን ደግሞ በከባዱ ያወድም የነበረ መሆኑ በምርመራ ሂደቱ ተረጋግጧል። በሚያስደነግጥ ሁኔታ ቤተክርስቲያን አካባቢ ለቅዱስ ቁርባን የሚጠቀሟቸው የነበሩ ስንዴዎችን ጭምር ይወስድ የነበረ፣ ይዘርፍ የነበረ መሆኑ በምርመራ ሂደቱ ተረጋግጧል።
አሸባሪው ህወሓት ያልደረሱ ሰብሎችና እንስሳትንም ጭምር በከባድ መሳሪያ መደብደቡም ተጠቅሷል። አንዳንድ ቀበሌዎች ላይ ነፍስ ያለው እንስሳ ማየት እንደማይቻል የሚያስረዳው የምርመራ ውጤት የሽብር ቡድኑ ዘረፋ ከምግብ እስከ ዓለም አቀፍ ተቋማት እንደሚደርስም ይጠቅሳል።
የዩኤስኤድ FH በጋይንት ወረዳ 482.95 የሚያክል ቶን እህል ተዘርፏል። ተሽከርካሪዎች፣ ሞተሮች ግምቱ ከ19 ሚሊዮን ብር በላይ የሚሆን ጉዳት ደርሶበታል። አክሽን ኤድ እንዲሁ ጉዳት ደርሶበታል። በሰሜን ጎንደር ደግሞ ቻይና ቤጂንግ ሮድ ኮንስትራክሽን የሚባል መንገድ ስራ ላይ የነበረ ድርጅት የተለያዩ ማሽነሪዎቹ፣ ተሽከርካሪዎቹ እንዲወድሙ ተደርጓል። ሌላው ሳይጠቀስ መታለፍ የሌለበት በዚህ ምርመራ ያገኘነው ግኝት የአሸባሪ ቡድን እንደ ምሽግ ሲጠቀምባቸው የነበሩ ትምህርት ቤቶች፣ ጤና ጣቢያዎች እና የሃይማኖት ተቋማት ውስጥ ዩኤስኤድ የሚል ጽሑፍ ያለበት የደረቅ ምግብ ማሸጊያዎች በበርካታ ሁኔታ ተገኝቷል።
በምርመራ ሂደቱ ከ1000 በላይ የሰው ምስክሮችና የሰነድ ማስረጃዎች መሰባሰባቸውን የፌዴራል ፖሊስ ወንጀል ምርመራ ቢሮ ምክትል ኃላፊ አቶ ሙሊሳ አብዲሳ ተናግረዋል።
እንግዲህ እስካሁን ወደ 1223 የሚሆኑ የሰው ምስክሮችን ለመሰብሰብ ተሞክሯል። እንግዲህ የተለያዩ ሰነዶችንም ለመሰብሰብ ተሞክሯል። በአጠቃላይ የደረሱ ጉዳቶች አሁን ነፃ የሆኑ ቦታዎች ላይ ብቻ ምርመራ የተደረገ መሆኑ ግንዛቤ ሊወሰድ ይገባል። ወሎ ላይ አሁን ያለውን ነገር እንደማያካትት ታሳቢ ሊደረግ ይገባል ማለት ነው።
የሽብር ቡድኑ በ165 ሰዎች ላይ ከቀላል እስከ ከባድ የአካል ጉዳት ማድረሱን የምርመራ ውጤቱ እንደሚያሳይ የተጠቆመ ሲሆን 294,468 ዜጎች ከሁለቱም ክልሎች መፈናቀላቸውም ተገልጿል።